የሳይንስና ከፍተኛ ትምህርት ሚኒስቴር ለአንደኛ ዓመት የከፍተኛ ትምህርት ተማሪዎች የታሪክ ትምህርት ከመጪው ሴሚስተር ጀምሮ እንደሚሰጥ አስታወቀ። ሚኒስቴር መስሪያ ቤቱ ይህንን ያለው በተሻሻለው ፍኖተ ካርታ መሰረት ለአንደኛ ዓመት ተማሪዎች የችሎታ፣ የምክንያታዊና የማመዛዘን ብቃታቸውን በሚያሳድጉ 15 ኮርሶች ላይ ውይይት ባደረገበት ወቅት ነው። የታሪክ ትምህርት ሞጁሉ ላይ ከ47ቱም ዩኒቨርሲቲዎች መምህራን ጋር በመወያየት ከነበረው ሞጁል መካተት የሚገባውን በማካተት ማሻሻያ እንደተደረገበትም ነው የተገለጸው። በዚህ ጉዳይ ላይ ዝርዝር አለን። የሳይንስና ከፍተኛ ትምህርት ሚኒስቴር በተጠናቀቀው ዓመት የከፍተኛ ትምህርት ፍኖተ ካርታ ላይ ማሻሻያ ማድረጉ ይታወሳል። በማሻሻያው የትምህርት ስርዓቱ ላይ ለሁሉም የአንደኛ ዓመት የዩኒቨርሲቲ ተማሪዎች 15 ኮርሶችን በመደበኛነት እንዲሰጣቸው የሚለው ውሳኔ አንደኛው ነው። በዚህ መሰረት ተማሪዎች ተመርቀው ሲወጡ ምክንያታዊ መሆን፣ የመጠየቅ አቅማቸውን ለማሳደግና ስለ ሀገራቸው እንዲያውቁ ለማድረግ የታሪክ ትምህርት በመደበኛነት ከሚሰጡ ትምህርቶች መካከል ተካቷል። የታሪክ ሞጁሉ 190 ገጾች ያሉት ሲሆን የተለያዩ ጉዳዮችን በማካተት በሰባት ምዕራፎች የተከፋፈለና በአራት ምሁራን የተጻፈ መሆኑን ተገልጿል። የታሪክ ትምህርትን በከፍተኛ የትምህርት ፍኖተ ካርታው ላይ ማካተት አስፈላጊነቱ አጠያያቂ እንዳልሆነ የተናገሩት የሳይንስና ከፍተኛ ትምህርት ሚኒስትር ፕሮፌሰር ሂሩት ወልደማርያም የታሪክ ሰነዶችን በማሰባሰብ የሚገመገሙበት አሰራር በመዘርጋት ሞጁሉ እንደተዘጋጀ ነው የገለጹት።
ታሪክ ኮርስ ስርዓተ ትምህርት ውስጥ መካተት ጠቀሜታው ምንም የሚያከራክር እና የሚያሻማ ነገር አይደለም። የጋራ የምንለው ላይ፣ የምንግባባበት ላይ፣ የሚጠቅመን ላይ ለቀጣዩ ጉዟችን አተኩረን ለዚህ ለ18 19 ዓመት ዕድሜ ላለው ወጣት የሚመጥን በልኩ በአቅሙ ስለ ሀገሩ ግንዛቤና መረጃ ይዞ እንዲወጣ ማድረግ እንችላለን ብለን ነው የተነሳ ነው።
የታሪክ ሞጁሉ የኢትዮጵያንና የአፍሪካን ታሪክ ያካተተ ሲሆን በቀዳሚው የትምህርት ፍኖተ ካርታው ላይ የቃላት፣ የጽሁፍ ጥራት፣ የምንጭ ክፍተት ችግሮች እንደነበሩበት የተናገሩት የሞጁሉ አቅራቢና የአርባ ምንጭ ዩኒቨርሲቲ መምህር አቶ ካሱ ጫሚሳ በሀገሪቱ ከሚገኙ 47 ዩኒቨርሲቲዎች እንዲሁም ከሁለት የግል ዩኒቨርሲቲዎች የተውጣጡ መምህራን፣ የታሪክ ምሁራን ጋር ውይይት በማድረግ ሞጁሉ እንደተዘጋጀ ተናግረዋል።
ሂደት ውስጥ almost ሁሉም ዩኒቨርሲቲዎች የራሳቸውን ተወካዮች ልከው ተሳትፈዋል እና የመጨረሻው final syllabus በሐምሌ ወር ነው የተጠናቀቀው። ከዚያ ቀጥሎ የ module የመጻፍ ስራ ለአራት ባለሙያዎች ነው የተሰጣቸው ከተለያየ ዩኒቨርሲቲ ለተመረጡ። ምናልባትም module ኡን ሲያዘጋጁ መከተል ያለባቸው ዋናው ነገር የኮርሱን ዓላማ ነው። ኮርሱ ምንድን ነው ዓላማው? ትልቁ ነገር ዋናው ኢትዮጵያ እንግዲህ የተለያዩ ህብረተሰቦች ወይም ህዝቦች ሀገር ነች። የተለያየ ባህል፣ የተለያየ ቋንቋ፣ አንድም የሆነ የጋራ የሆነ እሴትም ያላቸው ህዝቦች ሀገር ነች። ስለዚህ ይህንን የሚያጎለብት ተማሪዎቹን ስብዕና በሚገነባ መልኩ መዘጋጀት ነበረበት። የታሪክ ትምህርት ጠቀሜታው እጅግ በጣም ከፍተኛ ነው።
ምናልባት ግን በተለያየ አጋጣሚዎች የሚነሳው የታሪክ ትርክቶች፣ የጋራ መግባባት ላይ ያልተደረሰባቸው ብዙ ነገሮች አሉ።
አዲስ በወጣው የታሪክ ሞጁል ላይ ከዚህ ቀደም የነበሩ የቋንቋ እንዲሁም ሀሳብን ለቀጣይ ትውልድ ጸብ አጫሪ በሆነ መንገድ የሚያስተላልፍ ቃላቶችንም እንደተቀየሩ ነው አቶ ካሳ የገለጹት።
ብዙ አይነት ግጭቶች ተካሂደዋል። ብዙ እልቂትም ተፈጥሯል። ምናልባት ይሄ ታሪክን ለአንድ ዘመን ብቻ፣ ለምኒልክ ዘመን ብቻ መስጠቱ አግባብ አይደለም ለእኔ። በሁሉም ዘመን በተለያዩ ዘመናት እነዚህ ሂደቶች ተካሂደዋል። ወደ southward፣ ወደ ደቡብ የምኒልክ ግዛት በሚያስፋፉበት ዘመን ላይ በአርሲ ላይ ይሄ ግጭት ተፈጥሯል። ግን ሁሉም የታሪክ ባለሙያ በአዙሌ ጉዳይ ላይ እኩል እውቀት፣ እኩል understanding አለው ማለት ስለማይቻል እና ያንን በተመለከተ ያን title ያን ጉዳይ ብናካትተው በተማሪዎቻችን ዘንድ ችግር ያነሳ ይሆን የሚል ፍርሃትም ስለነበረ ነው። ሌሎቹ ግን የሚያስነሳው ነገር የለም። በታሪክ ሂደት ውስጥ የተፈጠረ ነገር ነው።
ቀደም ሲል ለሁሉም የአንደኛ ዓመት የዩኒቨርሲቲ ተማሪዎች የታሪክ ትምህርት ይሰጣል የሚለው መረጃ ባልተገባ መንገድም ቢሆን ለሕዝብ ይፋ ሆኖ ነበር ያሉት የሳይንስና ከፍተኛ ትምህርት ሚኒስትሯ፣ መረጃው ከወጣ በኋላ ግን በማህበራዊ ሚዲያ የተለያዩ የማህበረሰብ ክፍል ሲተቸውና ሀሳብ በመስጠት ተሳታፊ ነበር ብለዋል። የውይይቱ ተሳታፊዎችም የሌሎች ሀገራት ተሞክሮን በማንሳት የታሪክ ትምህርት በከፍተኛ ትምህርት ቤቶች መሰጠት መጀመሩ የሀገሪቱን ሕዝቦች አንድነት፣ መተሳሰርንና መተሳሰብን ያሳድገዋል ብለዋል።
በጎዎቹን በዛው ላይ እየጨመርን capitalize እያደረግን የምንሄድበት፣ ደግሞ በወቅቱ እና በጊዜው የተደረጉ አላግባብ የሆኑ ነገሮችም ካለ እያረምን የምንሄድበት ነው ሊሆን የሚችለውና ይህ ትልቅ እንድምታ ያለው ለተማሪዎቻችን ወይም ደግሞ ለቀጣይ ትውልድ።
በማህበራዊ፣ በፖለቲካዊ፣ በኢኮኖሚያዊ የነበረን interaction እና አብሮነትን የሚያጠናክሩ ነገሮች በተለይ ወደ social history፣ ወደ economic history ላይ more ትኩረት በመስጠት እንዲሰራ በተቀመጠ አቅጣጫ የጋራ የሆኑ ነገሮችን የበለጠ ጥሩ ጥሩ ነገሮች የማጉላት አይነት ነው የተደረገና።
እንደ አንድ ኮርስ በዩኒቨርሲቲ ደረጃ በመሰጠቱ በህዝቦች መካከል የነበረውን መቃቃርን በማስወገድ ወደ መተሳሰብ፣ መረዳዳት፣ ሁላችንም ተሳስረን አንድ ላይ መኖር የምንችል ሰዎች እንደሆነ ታሪካዊ ግንዛቤ የሚፈጥር ትምህርት እንደሆነ ነው የሚወስደው።
አዲስ የተሻሻለው የታሪክ ሞጁልም ከዚህ ቀደም በሀገሪቱ የሚታዩ የታሪክ ውዝግቦችን ያስቀራል ተብሎም ይጠበቃል ተብሏል።